ቄሮ በተሰኘው የኦሮሚያ ወጣቶች አመጽ በሐረር ከተማ መንገዶችና ሱቆች ተዘግተዋል። የታገቱ ተማሪዎች እንዲፈቱ የሚጠይቅ ሰላማዊ ሰልፍ ዛሬ በወንበርማ ሽንዲ ከተማ ተካሄደ። ከኢትዮጵያ ዜና አገልግሎት ድርጅት ተሰናብቶ የቆየው ጋዜጠኛ ደሳለው ጥላሁን ወደ ስራ ገበታው እንዲመለስ ፍርድ ቤት ወሰነ። ጤና ይስጥልኝ ተመልካቾች፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። ቄሮ በተሰኘው የኦሮሚያ ወጣቶች አመጽ በሐረር ከተማ መንገዶችና ሱቆች ተዘግተዋል። በሐረሪ ክልል ሐረር ከተማ ውስጥ ራሱን ቄሮ ብሎ የሚጠራው የወጣቶች ቡድን በቀሰቀሰው አመጽ መንገዶችና ሱቆች ከትናንት ጀምሮ ተዘግተዋል። ነገም ተዘግተው እንደሚቀጥሉ ቡድኑ አሳስቧል። አመጹ የተቀሰቀሰው በምዕራብ ኦሮሚያ የሽብር ድርጊቶችን እየፈጸመ የሚገኘው በጃልመሮ የሚመራው የኦነግ ሸኔ ቡድን ላይ መንግስት እርምጃ ለመውሰድ መሞከሩን ተከትሎ ነው። ሐረርና ድሬዳዋን ብሎም ሐረርና አዲስ አበባን የሚያገናኘው መንገድ ሙሉ በሙሉ በቄሮ ተዘግቷል። ከተማው ውስጥም የተለያዩ መንገዶች ተዘግተዋል። ከደንገጎ እስከ ድሬዳዋ መገንጠያ የሚወስደው መንገድ በተመሳሳይ ተዘግቷል። በፈላላ በርና በማዞሪያ በር የተኩስ ድምፅ ተሰምቷል። ጎማዎች ሲቃጠሉም ታይቷል። ሙስሊሞች ከክርስቲያን ነጋዴዎች አንዳች ምርትም ሆነ አገልግሎት እንዳትገዙ የሚል ትዕዛዝ በቄሮ መተላለፉንም ስማቸው እንዳይጠቀስ የጠየቁ የሐረር ከተማ ኗሪ በተለይ ለኢትዮጲስ ገልጸዋል። እንደሳቸው ማብራሪያ በከተማዋ ክርስቲያን ነጋዴዎችን ከገበያ ተደራሽነት ውጭ የማድረግ እና በመጨረሻም አካባቢውን ለቀው እንዲወጡ የማድረግ እንቅስቃሴ ተጀምሯል። ሆኖም በመንግስት ተስፋ እንዳላቸው ገልጸዋል። መንግስት በአመፀኞች ላይ እየወሰደ ያለውን እርምጃም አመስግነዋል። የታገቱ ተማሪዎች እንዲፈቱ የሚጠይቅ ሰላማዊ ሰልፍ በወንበርማ ሽንዲ ከተማ ዛሬ ተካሄደ። በአማራ ክልል ምዕራብ ጎጃም ዞን ወንበርማ ወረዳ ከደንቢ ዶሎ ዩኒቨርሲቲ ወደ ትውልድ ቀያቸው ሲመለሱ ኦሮሚያ ክልል ውስጥ የታገቱ ተማሪዎች እንዲፈቱ የሚጠይቅ ሰላማዊ ሰልፍ ተካሂዷል። በወረዳው ሽንዲ ከተማ በተካሄደው የተቃውሞ ሰላማዊ ሰልፍ የአማራ ክልል የቀድሞው የሰላምና ደህንነት ግንባታ ቢሮ ኃላፊ የብርጋዴር ጄኔራል አሳምነው ጽጌ ምስል በክብር ከፍ ብሎ ታይቷል። በተመሳሳይ በሸዋ መርሃቤቴ ሰላማዊ ሰልፍ እየተደረገ ነው። ተመሳሳይ ሰላማዊ ሰልፍ የፊታችን ቅዳሜ በአዲስ አበባ እንዲሁም እሁድ በጎንደር እንደሚካሄድ ይጠበቃል። ከኢትዮጵያ ዜና አገልግሎት ድርጅት ተሰናብቶ የቆየው ጋዜጠኛ ደሳለው ጥላሁን ወደ ስራ ገበታው እንዲመለስ ፍርድ ቤት ወሰነ። ጋዜጠኛ ደሳለው ጥላሁን ላለፉት 10 ዓመታት ካገለገለበት የኢትዮጵያ ዜና አገልግሎት ድርጅት ኢዜአ ለወራት ከስራው ተሰናብቶ ቆይቷል። እንደ ጋዜጠኛው ገለጻ ከተቋሙ የተሰናበተው በቂም በቀል ጉዳይ ሲሆን የስራ ልምድ ማስረጃውም አልተሰጠውም። ይሁን እንጂ ከነሐሴ 28 ቀን 2011 ዓ.ም ጀምሮ ጉዳዩን ሲመረምር የነበረው የፐብሊክ ሰርቪስ አስተዳደር ፍርድ ቤት ጥር 19 ቀን 2012 ዓ.ም በዋለው ችሎት ወደ ስራ ገበታው እንዲመለስ ወስኗል። ይህን መሰሉ ቂም በቀል አሰራር በማንኛውም ሰራተኛ ላይ ሊደገም እንደማይገባም ጋዜጠኛ ደሳለው አሳስቧል። ከዚህ በፊት ኢትዮጲስ ከጋዜጠኛው ጋር በጉዳዩ ላይ ሰፊ ቃለ መጠይቅ ማድረጉ ይታወሳል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።